እድሜዋን፣ ገንዘቧን፣ ጉልበቷን በልቶ ልክ አንገቷ ላይ እጢ ወጥቶባት ወደ ካንሰር ይቀየራል ሲባል ልትሞት ነው ብሎ ነው የለቀቃት። ልትሞት ነው ብሎ ስላሰበ እሺ ብሎ የለቀቃት እንጂ ትጠቅማለች ብሎ ቢያስብ አይፈታትም ነበር። ትድናለች ብሎ ቢያስብ አይፈታትም ነበር። እድሜ ልኩን በሱ ስር አድርጎ ጉልበቷን እየበዘበዘ፣ ብሯን እየተቀበለ፣ ደሞዟን እየተቀበለ፣ ሴትነቷን ገላዋን እየተጠቀመ፣ እያስወለደ፣ እሱ ቢያስወልድም እሷ አምስት አላወጣም። የቤት ኪራይ የምትከፍለው እሷ፣ አስቤዛ እሷ፣ ገላዋንም እየተጠቀመ ልጇን የምታሳድገው እሷ። ልጇ የእሱ ቤተሰቦች ጋር የራሷ ቤተሰቦች ጋር እንዳይሆኑ አድርጎ የእሱ ቤተሰቦች ጋር አስቀምጦ ብር የምትልከው እሷ፣ የሚያድገው ልጅየው የእሱ ቤተሰቦች ጋር ብር የምትልከው እሷ። Imagine እንዴት ነው የሚያመው? የሆነ ሰው እንደፈጠራችሁ አካል ሲጠቀምባችሁ በጣም የሚያሳዝነው። ሀቡ መስማትና ማዘን ዋጋ የለውም። ዋናው ትምህርት መውሰድ አላማችንን አለመዘንጋት ነው። ታዲያ ሰምተን አዝነን እኮ ነው ትምህርት የምንወስደው ማሬ ኬሪያዬ። መጀመሪያ በጆሯችን እንሰማለን፣ ከዛ በልባችን እናዝናለን፣ ከዛ በአይምሯችን ትምህርት እንወስዳለን። ካልሰማን ካላዘነን እንዴት ነው የምንወስደው? ካላሳዘነን ታሪኩ እንዴት ያስተምረናል? ያዘንሽበት ነገር ከልብሽ አይጠፋም፣ ከአይምሮሽ አይጠፋም። So ተምረሽበት ታልፊያለሽ። አልገባኝም ምን ለማለት እንደፈለግሽ። መስማትና ማዘን ዋጋ የለውም ዋናው ትምህርት መውሰዱ ነው ስትይ መስማታችሁም ማዘናችሁም ዋጋ የለውም እያልሽ ነው። ሁሉ ነገር እኮ step አለው ማሬ። መጀመሪያ ትሰሚያለሽ በጆሮሽ፣ ከዛ በልብሽ ታዝኛለሽ፣ ከዛ በአይምሮሽ ትምህርት ትወስጃለሽ። ይምጣ የምትሉ ሰዎች እሷ እዚህ ጋር እንዲመጣ አይደለም የመጣችሁ፣ እኛ ከእሷ ህይወት እንድንማርበት ነው። እሷ መተንፈስ ስለፈለገች ነው የመጣችሁ። የሚመጣው ለምንድን ነው? ለምንድን ነው የሚመጣው? አልገባኝም። I hope መጨረሻ ላይ ደስተኛ ህይወት እየኖረች ነው ብለን ተስፋ እናደርጋለን። ግን ያሳለፈ ነገር በጣም ልብ ይሰብራል፣ እጅግ በጣም። ሌይላ በሉ እያልሽ የምትጽፊው ልጅ ሌይላ ምን ሆና ነው? ማናት ሌይላ? ምንድን ነው የደረሰባት? የገንዘብ እርዳታ ከሆነ መቀበል አልችልም፣ ምክንያቱም የህፃን ልጅ እርዳታ እየሰበሰብኩ ነው። ከህፃን ልጅ ማንም አይበልጥብኝም ለኔ፣ ምክንያቱም ህፃን ልጅ የ1 ዓመት ህፃን እዚህ ምድር ላይ ገና ያልኖረ፣ ሲወለድ መቀመጫው ድፍን፣ ተወልዶ ሆዱ ተቀዶለት ትቦ ተገጥሞለት የሚጸዳዳ ህፃን፣ ከህፃን ልጅ ማንም አይበልጥብኝም። እኔ እዚህ ምድር ላይ 34 ዓመት ኖሬያለሁ። እኔ ብታመም ከእኔ መቅደም ያለበት ህፃኑ ነው። ለምን? እኔ at least 34 ዓመት እዚህ ምድር ላይ ህይወትን አጣጥሜያለሁ፣ ኖሬያለሁ። ይሄ ልጅ ግን ገና ከተፈጠረ 1 ዓመቱ ነው፣ አልኖረም። ስለዚህ ላልኖረው ቅድሚያ እንዲኖር ቅድሚያ እንሰጣለን። የህፃን ልጅ እርዳታ እጄ ላይ ይዣለሁ። ምንም አይነት እርዳታ ብታመጡ የዚህን ህፃን እርዳታ ሳላጠናቅቅ ምንም አይነት እርዳታ አልቀበልም። ከትልቅ ይቅርታ ጋር ያልኖረ ሰው እዚህ ምድር ላይ ይኖር፣ እኛ ኖረናል። ለህፃናት ቅድሚያ እንሰጣለን። ሰላም ሰክሰስ፣ እንኳን ደህና መጣክ።
ሰላም ሰላም፣ ጤና ይስጥልኝ አቡዬ፣ እንዴት ናችሁ?
ደህና ነን። እንዴት ነክ?
ይመስገን፣ ሁሉ ቆንጆ፣ ሁሉ ቆንጆ። እንዴት ነበር? የሚገርም ታሪክ አጋጣሚ እያዳመጥን ሁላችንም ያው በጣም ስምጥ ብለን ልባችን ተሸውዶ ነበር። በደንብ ፈጣሪ ያግዛት።
አሜን። እሷ ትመጣለች፣ ትቀጥልናለች። እስከዛ አንተ ስለ እጣው፣ ስለ ሁለተኛ ዙር እጣ ንገረን። በጣም ጓግተን እየጠበቅን ነው።
አዎ፣ ልክ ነሽ። እና ስለ ሁለተኛው እጣ ከመናገሬ በፊት እንደው የመጀመሪያ እጣ የወሰዱት የገዙት thank you ማለት አለብን። የተሳተፉት ከኛ ጋር አብሮ ረዥም ጊዜ አብሮ የቆዩት፣ እድላቸውን የሞከሩት፣ የራሳቸው እድል ባያጋጥምም እድል ባይወጣላቸውም ደግሞ መልካም ስራ ለመስራት ከኛ ጋር እጃቸውን የዘረጉ 50 50 ድራም ወይም የኢትዮጵያ 2000 ብር በማዋጣት ብዙ ማለትም የአንቺ ቤተሰቦች most አረብ ሀገር ያሉት ሲያዋጡ ነበር።
እና በዛ ላይ የተሳተፋችሁ ጠቅላላ ሁላችሁንም የዛን ቀንም ወደ 15,000 ሰው በተሰበሰበበት የዕጣ ስነስርዓት ሲፈጸም thank you ብለናችሁ ነበር። በድጋሚም ዛሬ ከልብ ከልብ አድርጌ እኔ በበኩሌም አቡዬንም ወክዬ፣ በእውነት መሲም ከኛ ጋር ቆይታለች። እነሱንም በመወከል በጣም በጣም እናመሰግናችኋለን። መልካም ስራ ላብራችሁ ከኛ ጋር ስትሳተፉ ነበር። ላለማስረዘም እጣው በጣም ደስ በሚል ሁኔታ በተነጋገርንበት April 8, I mean January 8 ላይ የዕጣ ስነስርዓት ተፈጽሟል። ወደ 15,000 ሰው ባለበት ላይ የእጣው ባለቤት የሆኑት ደግሞ ሀቡዬ ዱዓ ስታደርግ እንደቆየችም ሀቢባ ቤት ያሉ ቤተሰቦች ናቸው። ወደ ሶስት ቤተሰቦች፣ ሪም ጎልድም እዚህ I think ትገኛለች። አንዷም እሷ ነች የዕጣ ባለቤት በመሆን እድለኛ የሆነችው። ሌሎቹም ደግሞ ሞክሮ፣ መጀመሪያ አልደረሰም ማለት አበቃ ማለት አይደለም። መሞከር ትችላላችሁ፣ መግዛት ትችላላችሁ። የአንደኛ ዕጣ አካሄዱና ሁኔታው ያን ይመስል ነበር። የሁለተኛ ዙር የዕጣ ፕሮግራም ተጀምሯል። መመዝገብ መሳተፍ ትችላላችሁ። እጣው ምንድን ነው፣ እንዴት ነው፣ መቼ ነው ብትሉ አጠር ያለ brief ልስጣችሁ። መጀመሪያ የነበረው አንድ ቤት ብቻ ነበር። ሁለተኛ መኪና፣ ሶስተኛ የኢትዮጵያ ግማሽ ሚሊዮን ብር ነበር የነበረው። አሁን ደግሞ በጣም ሰፊ ሰፋ ባለ አንደኛ ዕጣ ባለ ሶስት መኝታ ኮንዶሚኒየም ቤት፣ ሁለተኛ ዕጣ ባለ ሁለት መኝታ ኮንዶሚኒየም ቤት፣ ሶስተኛ ዕጣ ባለ አንድ መኝታ።